ከማን ጋ ነው ግን የሚኖረው? በቃ እኔ እንጃ። እኔ ምን አይነት ዘመን እንደመጣ አላውቅም። ቤተሰብ፣ የሰው ልጅ ክፋቱ፣ ተንኮሉ፣ አስመሳይነቱ፣ በቃ የሰው ልጅ እየሳቀ፣ ጥርሱን እየሳቀ እናንተን መግደል መጉዳት የሚፈልግበት ዘመን ደርሰናል ጎበዝ። የምር እኔ በጣም ነው ያዘንኩት፣ በጣም ማለት ነው። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አንዳንድ ጊዜ እኛ ሰዎች ሆነን ስንኖር የዛሬ መኖራችን እንጂ ነገ ምን እንደሚገጥመን አናውቅም። የምር እኔ በጣም ነው ያዘንኩት፣ በጣም ማለት ነው። ትናንትና ማርቆስ ላይ ቀርቦ አብርሃም ሲናገር ሰምቼው ወይኔ ሴትነቴ፣ ወይኔ ሴት ልጅ መጨረሻዋ በቃ እኔ እንጃ ብቻ አላውቅም። አንዴ በፍቅር ስትያዙ ስትጠመዱ የምር በጣም ከባድ ነው። ፍቅርን የሚያውቅ ያውቀዋል። በነገራችን ላይ ፍቅር፣ እኔ ከፍቅር ጋር በመሆናቸው በጣም ደስ ብሎኝ ነበረ። ምክንያቱም መጀመሪያም ያዘነችበት ያሳደገችው ፍቅር ስለሆነ። ግን ወንድ ልጅ ከሃዲ ነው። ወንድ ልጅ ከሃዲ ነው። የፈለገ ነገር ቢሆን ወርቅ ላይ እንኳን አንጥፈሽ ብታስተኘው ውለታሽን አያውቅም። የዛሬው ደስታው እንጂ የትላንትና ውለታውን አያውቅም። ከሃዲ እኔ እንጃ ብቻ። የአብረሽማ አይን ያፈጠጠ ነው። አይን ያፈጠጠ አይታችሁት ከሆነ ትላንትና ማርቆስ ላይ ቀርቦ እሷ ናት እኮ አልታረቅም ያለችኝ፣ እምቢ ያለችኝ፣ ይኸው ሽሽ ካለች ካምጣት። ፍቅርስ ፍቅር ባጣ ቆይሽ ናት። ከሩታ ጋር ስትጣላ ፍቅር ጋር ሄደህ ፍቅር የአንተ ዝንብ ማረፊያ ናት እንዴ? ንዴትን የምታበራርደው እሷ ላይ ነው እ እሷ በፈለክበት ሰዓት ታገኛታለህ። አንዴ በፍቅር ስለወደቀች እምቢ አትለኝም ብለህ ሄደህ ትለጠፋለህ፣ ሄደህ ትለጠፋለህ። ከእሷ ከሩታ ጋር ስትታረቅ ፍቅርን ትፈነግላታለህ። አንተ ማነክ? ምንድነክ? አንተ ደደብ አህያ፣ አንተ ኩርንችት፣ የሰው ግማሽ እንዴ! ጎበዝ ሴቶች፣ ሴት እንዳለ ሴት ልጅን እንዳለ ላይ ነው እንዳለ ሁላችንም ላይ ነው ቁማር የተጫወተው አብርሽ፣ ቢገባችሁ ማለት ነው። እናንተ ሩታ ፍቅር ሩታ ፍቅር ትላላችሁ እንጂ አንድ ወንድ ልጅ ተጣልቶ ከሚስቱ ጋር አልፈልግሽም ብሎ ጥሏት ሄዶ የመጀመሪያ ፍቅረኛ፣ የ5 ዓመት ፍቅረኛዬ፣ ትዝታዬ፣ ትውስታዬ፣ የኔ እስትንፋሴ ብሎ ሄዶ ድጋሚ ከእሷ ጋር አስታርቁኝ ምን ማለት ነው? ፍቅር ያንተ መጫወቻ ናት? አንተ ውሻ፣ ደደብ አህያ፣ አንተ ባላገር እ ፍቅርም ሩታንም አንተም ገደል ግቡ። እሺ ስትፈልጉ ገደል ግቡ። አሁንስ አበዛችሁት በጣም እንዴ! አሞገስናችሁ አሞገስናችሁ ጭራሽ ብላችሁ ብላችሁ በሴትነታችን እኮ ነው። እኛ ከሁላችን ሴቶች ሁላችንም ነው የናቅን፣ ሁላችን የደፈርክን። በዚህ አጋጣሚ እንደ ሴት ልጅ እኮ የዋህ የለም፣ እንደ ሴት ልጅ የዋህ የለም። ወንድ ልጅ አንድ እስኪ ሴት ልጅን ባሏ ላይ cheat አድርጊ እስኪ ለአንድ ቀን cheat አድርጊበት፣ ወዲያውኑ ነው በቃ የሚቆርጥላቸው ወዲያውኑ። ሴትስ 10 5 15 ሴት አገላብጦ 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 ሲበቃው ሲመጣ ይቅርታ አድርጊልኝ ስልሽ ልብሽ የዋህ ስለሆነ እሺ ይቅርታ አድርጌልሃለሁ፣ ትዳሬ፣ ቤቴ፣ ልጆቼ፣ ህይወቴ፣ የመጀመሪያ ፍቅረኛዬ በጣም ነው የምወደው ምናምን እያልሽ ሄደሽ ትለጣጠፊያለሽ። ሴቶች እስኪ እንደ ወንዶች ቆራጥ እንሆን። እስኪ ሴቶች እንደ ወንዶቹ እንሆን። የምር ፍቅር ከባድ ነው አውቃለሁኝ። ፍቅር ብዙ መስዋዕት ያስከፍላል። ፍቅር ብዙ ነገር ብዙ በህይወታችሁ ብዙ ነገር ይፈትናችኋል በፍቅር ምክንያት። እነሱ ግን ድንጋይ ናቸው። የሞቀበት ነው እንጂ የጨለማውን እስኪ ብርሃን ላድርገው የሚል አላማ የላቸውም። በቃ ወደ ሞቀበት ነው፣ ወደ ነፈሰበት ነው፣ ሞቅ ሞቅ ያለበት ቦታ ነው የሚፈልጉት። እንዲበርዳቸው አይፈልጉም። እኛስ የመጣ ሁሉ ላያችን ላይ፣ የመጣ ሁሉ ላያችን ላይ፣ ኧረ ላያችሁ ላይ አጋሴን ይፍረስባችሁ። ሌላ ምንም አይደለም። ይህም በጣም ተሰፍራለህ፣ በጣም ተሰፍራለህ። በጣም ባለጌ ነክ እንዴ! እኔ ምን ልናገር? የምር ምን ልናገር? ካላያችሁ የማርቆስን እንትን ገብታችሁ እዩት። የምር ፍቅር አታሳዝንም እንዴ? አልፈልግም ብላ ሸሸችክ።
እንደገና ፈልግሻለሁ እችኛዋን ሚስቴ ጥላኛለች ብለህ ተመልሰህ ሄድክ፣ ተወተፍክ። ለነገሩ ፍቅር እንደ ሩታ ምላሰኛ አይደለችማ። እናንተ ሲጀመር ምላሰኛ ሴት ነው የምትፈልጉት፣ የምትንጣጣ፣ እናንተ በአንድ እግራችሁ የምታቆማችሁ የምታሽከረክራችሁ ነው እናንተ የምትፈልጉት እንጂ መቼ አደብ ያላት፣ ቀልብ ያላት፣ ረጋ ያለች፣ ሰከን ያለች መች ትፈልጋላችሁ እናንተ? እንዲህ የሚያቁነጠንጣት ያልተገረዘች ሴት ነው የምታስሱት። ፍቅር ራስሽን ጠብቂ። ከአሁን በኋላ አንዴ ረግጧችሁ፣ ይሄ በነገራችን ላይ ትምህርት ነው። እሺ፣ ድራማን ብቻ ሳይሆን ትምህርትም ጭምር ነው። አንድ ወንድ ልጅ ረግጦሽ ከሄደ በኋላ የትም ተጨማልቆ ተጨማልቆ መጥቶ ይቅርታ አድርጊልኝ ተመልሶ ወደ አንቺ ጋር ይመጣ ሊጨርስሽ ነው እንጂ ሊያለማሽ አይደለም። ይሄን ማወቅ አለብሽ። ምንም የይቅርታ ልብ ኖሯቸው አይደለም። የይቅርታ ልብ ኖሯቸው ሳይሆን እዛችኛዋ ላይ የፈለጉት ነገር ስላጡ ነው ተመልሶ ወደ አንቺ ጋር የመጡት። አንቺ ጋር ደግሞ ያለው ነገር ወስዶ ይዞ ለመሄድ ነው። ልብሽም ሊሆን ይችላል፣ ሀሳብሽም ሊሆን ይችላል፣ ህይወትሽም ሊሆን ይችላል፣ ኑሮሽም ሊሆን ይችላል። ገባሽ? ፍቅር ማለት ከመጀመሪያው እስከ መጨረሻው አብሮሽ የሚጓዝ፣ ከአንቺ ጋር ከድህነትም ከሀብትም ከስራም ከህይወት ከኑሮም ብትነጪም ብትገረጪም ብትወፍሪም ብትከሺም ቤትሽ ሞቅ ቢልም ባይሞቅም ኑሮሽ ቢያምርም ባያምርም ቆንጆ ብትሆኝም ባትሆኝም ከልብ አፍቅሮሽ የመጣ ወንድ ልጅ ውበትሽን አያይም፣ ኪስሽን አያይም፣ ቤተሰቦችሽን አያጣራም ስልሽ አንዳንዶቻቸው የቤተሰብ ሀብት፣ የቤተሰቦች ሀብታም ናቸው፣ ስለዚህ ነገ ቢቸግረኝ ይረዱኛል ብለው ጥልቅ የሚሉ ወንዶች አሉ። እንደ ዝንብ ከገቡ በኋላ እንደ ዝንብ ሲንፈራፈሩ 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 ነው። ዝንብ ወተቱ ሲገባ ቶሎ አይወጣም አይደል? ምክንያቱም ክንፉ ለመብረር ስለሚከለክለው እዛው እየተንፈራፈረ ወይ ወደ ብርጭቆ ጥግ ላይ ሄዶ ነው የብርጭቆ ግድግዳ ተስቦ የሚወጣው እንጂ በአየር ላይ ብድግ ብሎ አይነሳም። ጥቅምን ፍለጋ የገቡ ወንዶች እንደዚህ ናቸው። ተቦክተው ቦክተው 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 መጨረሻ ላይ የሆነ ሰዓት ላይ ሰው ነው የሚያወጣቸው፣ ወይም ደግሞ በሆነ አጋጣሚ ይወጣሉ። ገባሽ? ስለዚህ ለህይወታችሁ ዋጋ ስጡ። በቃ ለህይወታችሁ ዋጋ ስጡ። ቆፍጠን በሉ፣ ራሳችሁን አስከብሩ። መዝረክረክ ይቅርባችሁ። ማለቃቀስ ምናምን ነገር፣ እንዲህ ጥሎኝ ሄደ፣ እንደዚህ ያደረገ ምናምን ነገር ገደል ይግባ፣ ገደል ይግባ። አንቺ ምን አነሰሽ? ምን አነሰሽ? ሄደ ሄደ፣ ጠረግ ይበል። ምኑ ቀረብሽ? አንቺን ብሎ መጀመሪያ አንቺን ብሎ ቢመጣ ኖሮ ከነ ምናምንሽ ከነ ማንነትሽ ሲጀመር አብረሽ ልጅህን እኮ የፍቅር ፍቅርን ክዳት ነው ራሷ ተቋቁማ እያሳደገች ያለችው ልጅህን የገዛ የወለድካቸው ከፍቅር ላይ የወለድከው ልጅ ግን ተሸፋፍኖ ቀረ። ማንም ሚዲያ ላይ ሊያወጣው አልቻለም። ምክንያቱም የሚያሳፍር ነገር ስለሆነ፣ የሚያሳፍር ተግባር ስለሰራክ ገባ። አሁንም ከዛም ከልጁም አልፎ ተርፎ ፍቅር ላይ ደግሞ የልጅክ እናት ላይ የምታደርገው ድርጊት ተገቢ አይደለም። የምር ተቆጠብ ከእንደዚህ አይነት ነገር። ይሄ fair አይደለም ሲጀመር፣ አያበላም። ካገባ ሁለታቸውም አግባቸው ደግሞ በክርስትና ይፈቀዳል። አሁን ሶስት አራት እየገቡ አይደል? አግባ፣ ሁለቱንም አግባቸው። ከዛችኛዋ ለልጅ ከዛችኛዋ ደግሞ ለገንዘብ። በነገራችን ላይ እናንተ ልብ ብላችሁ አላዳመጣችሁም እንጂ መጀመሪያ ምን ብሎ ነበረ? የሆነ ሚዲያ ላይ ሲቀርብ ፍቅር ኮቴዋ ደረቅ ነው፣ እችኛዋ ኮቴዋ እርጥብ ነው። ከዚችኛዋ ጋር አብሬ ስሰራ ቢዝነስ አማሆኛለሁ፣ ከፍቅር ጋር ስሰራ ግን እያለቀስኩ ነው ያሳለፍኩት፣ እንደዛ እንደ እንጨት ከስቼ ምናምን ነገር ጠቁሬ ምናምን ብሎ ተናግሯል በግልጽ በአማርኛ። ፍቅር ግን ያንን ነገር እያላት እንኳን ቦታ አልሰጠችውም። እንደገና የይቅርታ ልቧና የይቅርታ ከፍታ ነው የመጣችው። ወይኔ በለዲያ ሊቀጣኝ ነው እና በቃ ልንቀሳቀስ ከዚህ ጋር። በለዲያ ማለት አለ ክፍያ parking አቁሜ ነው እና እላቸዋለሁ። ማሮችዬ በጣም ነው ያዘንኩት። የምር በጣም አዝኛለሁኝ። በቃ እኔ እንጃ እንደዚህ አይነት ህይወት ግን እንዳይደገም ሁለተኛ አብርሽ አይደረግም። በቃ በሰው ህይወት ላይ ቁማር አትጫወት። አንተም ለህይወት ለልብ እንደምትሳሳው እች ልጅም ለራሷ ለህይወት ትሳሳለች። በቃ ሌላ ቢቀር ወንዶች እንደዚህ አፍቅራችሁ ስትከዱ ጥሩ ጥሩ ተስፋ ስጡ እንጂ እንደገና በድክመቷ ላይ ተጠቅማችሁ እሷን አትጉዷት። የምር በጣም ነው በጣም ነው የሚያናድደው። በጣም ይሄ እኮ ህይወት እስከማስጠፋት ድረስ ይደርሳል ጉዳዩ። በቀላሉ እንዳታዩት እና ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁ አትርሱ። እወዳችኋለሁ። Bye። አጫጭር ቪዲዮ ሰሞኑ እየሰራሁ እመጣለሁ።